ከመተከል ዞን ከዳንጉር ወረዳ ነው የምደውለው። የጉባ ወረዳ ተፈናቃይ ነው። አሁን የምንገኘው ግን በዳንጉር ወረዳ መጠለያ ካምፕ ነው የምንገኘው። አሁን ያለንበት ሁኔታ በጣም አስከፊ ነው። መጫቶች፣ ነፍሰ ጡር፣ የደም ግፊት ያለባቸው፣ HIV ያለባቸው እነዚህ በጣም እየተጎዱብን ስለሆነ እንደው ለሚመለከተው አካል ብታቀርቡልን።
የጉባ ወረዳ ተፈናቃይ ነን። ዳንጉር ወረዳ መጠለያ ድንኳን ላይ ነው ወድቀን ያለነው እና ስንኖር አሁን እርዳታ የቆመን 6 ወራችን ነው። 6 ወር ስንኖር በቃ መጥቶ ያየንም የለ፣ ምንም ያገኘነው ነገር የለ። የ6 ወር ነው ዝም ብለን መጠለያ ድንኳን ላይ ተኝተን ያለን። በጣም ተጎድተን ምንም የሌለን ሰው ነው ያለን። ሰርተን ማንችል አቅመ ደካማ አለ፣ ምን አለ፣ የተጎደን ብዙ ነገር የተጎደን ሰው ነው ያለ።
ስንዴ ከቆመ ስድስተኛ ወር ነው። ስድስተኛ ወር ነው። የጥቁር ማህበረሰቦች ግን ያው በየወሩ በየወሩ ነው የሚሰጣቸው።
ፍትሐዊ የሆነ እርዳታ እያገኘን አይደለም። እርዳታ ፍትሐዊ የሆነ እርዳታ መደረግ መቻል አለበት። አሁን ቢያንስ ይህ 6 ወር አልተረዳንም፣ ግን እንደተረዳን ተደርጎ ሪፖርት ተደርጓል። ችግራችንም ደግሞ በጣም ብሶብናል። ያለን ችግር ደግሞ ወደ ሌላ ጥፋትም እንድናመራ እያስገደድን ያለን።
ያለንበት ቦታ ከዳንጉር ወረዳ ተጠግተን ያለን። አሁን እንግዲህ ዳንጉር ወረዳ ጥቁሮች በወር ወር 15 15 ኪሎ ያገኛሉ። እኛ ግን ለእነሱ ለጉሙዞች እየሰጡ እኛ ምንም በቃ ልናገኝ አንቻልንም። በጣም ተጎድተናል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። ከቤንሻንጉል ክልል መተከል ዞን ጉባና ማንቡክ ወረዳ ተፈናቅለው ዳንጉር ወረዳ የሚገኙ የአማራ ተፈናቃዮች ከፍተኛ ችግር ላይ መሆናቸውን ተናግረዋል። ተፈናቃዮቹ እንደሚሉት ከሆነ ከኖርንበት ቀዬ ከጉባና ከማንቡክ ወረዳ ተፈናቅለን አማራ ክልል ቻግኒ የገባን ቢሆንም ኮማንድ ፖስቱ አስገድዶ ከመለሰን በኋላ በዳንጉር ወረዳ ከፍተኛ ችግር ላይ ወድቀናል ብለዋል። እርዳታን በተመለከተም ብዙ ጊዜ እርዳታ እንደማይሰጣቸው ተናግረው ቢሰጠን እንኳን ፍትሐዊ አይደለም ብለዋል። ጉዳዩን በተመለከተም ከችግሩ ሰለባዎች ጋር የስልክ ልውውጥ አድርገናል፣ እንደሚከተለው ይቀርባል።
ከመተከል ዞን ከዳንጉር ወረዳ ነው የምደውለው። የጉባ ወረዳ ተፈናቃይ ነው። አሁን የምንገኘው ግን በዳንጉር ወረዳ መጠለያ ካምፕ ነው የምንገኘው። ነገር ግን እዚህ መጠለያ ካምፕ ዳንጉር ላይ ተጨማሪ እርዳታ ስለማይሰጠን እሱን ምናልባት እንደው ቅሬታ ስላደረብን ይህንን ብታሰሙልን ብለን ነው። ያው የተፈናቀልነው በ2013 ነው እና ቻግኒ ላይ ነበር የነበርነ። ከቻግኒ እንደገና ተመልሰን ዳንጉር ወረዳ ነው አሁን ተጠለን ያለ ነው። ነገር ግን እኛ አሁን ጥገኛ ነን፣ በዳንጉር ወረዳ ጥገኛ ነን። የተፈናቀልነው ግን ከጉባ ወረዳ ነው። ጉባ ወረዳዎች ነን አሁን የምንደውል እኛ ዳንጉር ወረዳ ተፈናቃዮች፣ የጉባ ወረዳ ተፈናቃዮች በጣም እየተበደሉ ነው። እንዴት ነው የሚበደሉት? እኛ ዳንጉር ወረዳ ሻም የተወሰነ ሞክረዋል፣ አምናም ሞክረዋል፣ ዘንድሮም ያው የተወሰነ ሞክረዋል። እኛ ግን ምንም አምናም ዘንድሮም ቁጭ ነው ያለው። ምግብ ነክ እርዳታ ስንዴ ከቆመ ስድስተኛ ወር ነው። ስድስተኛ ወር ነው። የጥቁር ማህበረሰቦች ግን ያው በየወሩ በየወሩ ነው የሚሰጣቸው። ዛሬ እንዳለ የእነሱ እየሰጠ የእኛ ለምንድን ነው የማይሰጠን ብለን ስንጠይቅ የእናንተ አልመጣም ገና ነው የምንባለው። ስንጠይቅ ሁሌ አልመጣም ገና ነው የምንባለው። የእኛ በጣም አሁን ያለንበት ሁኔታ በጣም አስከፊ ነው። በዚሁ ልክ መጫቶች፣ ነፍሰ ጡር፣ የደም ግፊት ያለባቸው፣ HIV ያለባቸው እነዚህ በጣም እየተጎዱብን ስለሆነ እንደው ለሚመለከተው አካል ብታቀርቡልን። ለአማራ ክልል መንግስት እንግዲህ የአማራ ክልል መንግስት ወደ መተከል ዞን ሲያስገባን አብሮ ነው ገብቶ ራሱም ያስገባን። ነገር ግን ካስገባን በኋላ ዞር ብሎም አላየንም። ምንም ስለኛ ራባችሁ ጠማችሁ የሚልም ያው 6 ወር ሙሉ ራብ ሲጫወትብን አንዲቱን ቀን እንትን አላለም። ዛሬ ራሱ እኔ ደውያለሁ። የምግብ ዋስትና ነው ካሳሁን ነው ማን የሚባል ላይ ደውዬ ሳናግር እሺ ችግር የለውም 2-3 ቀን ጠብቁ ምናምን ብዙዎች ላይ የሰብአዊ መብት ተሟጋች ላይ እነሱ ደውያለሁ። ምንም መፍትሄ የሚሰጠውን ሰውም አላገኘንም።
የጉባ ወረዳ ተፈናቃይ ነን። ዳንጉር ወረዳ መጠለያ ድንኳን ላይ ነው ወድቀን ያለነው እና ስንኖር አሁን እርዳታ የቆመን ሰው 6 ወራችን ነው። 6 ወር ስንኖር በቃ መጥቶ ያየንም የለ፣ ምንም ያገኘነው ነገር የለ። የ6 ወር ነው ዝም ብለን መጠለያ ድንኳን ላይ ተኝተን ያለን። በጣም ተጎድተን ምንም የሌለን ሰው ነው ያለን። ሰርተን ማንችል አቅመ ደካማ አለ፣ ምን አለ፣ የተጎደን ብዙ ነገር የተጎደን ሰው ነው ያለ። ያገኘነው ነገር ምንም ነገር የለም። የ7 ወር 6 ወር ተኝተናል። ምንም ያገኘነው የለም እና እንደዚህ ሆነን ነው ያለነው። ተጠግተን ዳንጉር ወረዳ መጠለያ ድንኳን ላይ ተኝተን ያለነው። የቆመ 6 ወራችን ነው። አሁን የለንም። በጣም ችግር ላይ ያለን። ያገኘነው ነገር የለም። ስራ ሰርተን አንችልም። ብዙ አሁን ሴቶች በአቅም ደካማ ስራ የማይችሉ ደካሞች ብዙ ሰዎች አሉ። እንዲሁ ነን ተጎድተን ያለነው። ያገኘን ነገር የለም። ያው 7 6 ወር ቆሞብናል። አማራ ክልልማ ይደረስልን ብለን ነው እኛ እንደው ብትነግሩልን ብለን ነው እኛን መደወል የጀመርነው።
እሺ እንግዲህ አሁን ያለንበት ቦታ ከዳንጉር ወረዳ ተጠግተን ያለን። አሁን እንግዲህ ዳንጉር ወረዳ ትኩረት በወር ወር 15 15 ኪሎ ያገኛሉ። እኛ ግን ለእነሱ ለጉምዞች እየሰጡ እኛ ምንም በቃ ልናገኝ አንቻልንም። በጣም ተጎድተናል። በጣም ደክሟል። በቃ የሚበሉት የለም፣ የሚጠጡት የለም። በተለይ ቫይረስ ያለው ስራ መስራት ማይሆንለት በጣም በቃ ምን እንደሆነ እኛ ምንም በአንድ እንደው በአንድ አይን አድርጎ አዩንም። በተለይ በቃ ትኩሮችን ነው በቃ ትኩሮችን በወር በወር ሲመጣ ሲመጣ ስንዴ ይሰጣሉ።
በመጨረሻ እኛ የምንለው እኔ ራሱ ማለት ነው እኔ ራሴ ማወራው ማወራቱ ልጅ ሁለት ሶስት ልጅ ይዣለሁ። ባለቤቴ ሞቶ አባት የሌላቸው ልጅ ይዤ ድንኳን ወድቄ ነው ያለው። በጣም ተሰቃይተን ተጎድተን ነው ያለ ነው። ጉምዝ ነው የገደለብኝ ባለቤቴ። ሶስት ልጅ ይዤ ድንኳን ወድቄ ነው ያለው። ምንም ነገር የሚበሉት የሚለብሱት የሚጠጡት የሌላቸውን ልጅ ይዤ ነው ያለሁት። የሚጠይቅ ሰው የለም፣ የሚያይ ሰው የለም። እንደዚህ ሆነን ወድቀን ሙተን ነው ያለው።
አዎ ለሚመለከተው ለምግብ ዋስትናም ለአስተዳደርም ዛሬ ትናንትናም ዛሬም ትናንትናም እዛ ነው ያልነው። አሁን ነው ገና ወደ ቤት የገባሁት። ለምግብ ዋስትናም ለአስተዳደርም ለሚመለከተው አካል ለአማራ ክልል ለአማራ ልዩ ኃይል ኃላፊዎችም ሁሉ አሳውቀናል ስለዚህ ጉዳይ ማለት ነው።
ምንድነው የሚሰጧችሁ መልስ?
መልስ ምንም መልስ የሚሰጠን ነገር የለም። አሁን ላይ የጉምዞች 15 ኪሎ በአንድ ቤተሰብ እየሰጡ ለእኛ ግን 7 ኪሎ ትወስዳላችሁ ነው ዛሬ የተጣላ ነው። እኛ ደግሞ እንደነሱ እኩል ካያችሁ ካላያችሁ እኛ አንፈልግም። ያው የአማራ ክልል መንግስት ልኮ ሰዶናል። የአማራ ክልል መጥቶ ይውሰደን ነው። አሁን እኛ ዛሬ ሁሉም እንዳለ ወደ 1900 ምናምን አባወራዎች ወጥተው ነበረ። ከዛ መልሰን እንደገና የአማራ ክልል ደግሞ እስኪ ያለውን ነገር ተደዋውለው እንደገና መልሰው አረጋጉን ከነገ በኋላ ምናምን የሚል ነው የሰጡን መልስ።
ከክልል 6 መተከል ዞን ዳንጉር ወረዳ ማንቡክ ከተማ ላይ ሆኛል የምደውልልህ። ህይወታችንን ለማዳን መፍትሄ እንኳን ሳንይዝ የለበስናትን ያለ ንብረታችንና ሁሉ ነገር ሲወድምብን ህይወታችንን ለማትረፍ ቀጥታ ወደ አማራ ክልል ቻግኒ ነው ገብተን የሰፈር ነው። ቻግኒ ላይ ሰፍሮ እንደነበረም ይታወቃል። እዚህ ከገባን በኋላ ደግሞ ምንም አይነት ድጋፍ ማግኘት አልቻልንም። ስንወጣም ደግሞ ራቁታችንን ህይወታችንን ለማዳን የወጣን ሰዎች እንዴት ነው ከዓለም አቀፍም ይሁን ከፌዴራልም ይሁን ከማንኛውም አካል ይሁን ሙሉ ለአንድ ሰው 15 ባለው ቤተሰብ እንደሚወስድ ሪፖርት እንደምታደርጉ እየታወቀ ለምንድን ነው 7.5 የሚሰጡን የሚል እዚህ ጋር አልተግባባንም። ይህ ልዩነት ስላለ አሁን በቃ የማሸትም ኮሚቴዎችን ደግሞ እናንተ ናቸው ያነሳሳችሁት የማለት ሁሉ አሁን በደህንነቶችም በተለያየ ነገር ሁሉ እንዲፈሩ የማንገራገር ወይም ደግሞ ልክ ለማሰር እንደሚፈልጓቸው አይነት ነገር የማስፈራራት ሂደት ሁሉ እየተደረገ አሁንም ምን አድርጓል? 7.5 ነው አውጥተው ሰባት ኮሚቴዎችን ሴራ ጠንስሰው ስማቸውን ከ list ላይ አውጥተው ሁሉ እንዳይፈርሙ እናደርጓቸው እና ይሄ ማለት ደግሞ ኮሚቴዎችን እንደውም እኛ አጠቃላይ ማህበረሰቡ ለምንድን ነው እናንተ ተስማምታችሁ ወጥታችሁ እኛን እያስቸገራችሁ ያላችሁት እየወቀስናቸው፣ ግን ከምግብ ዋስትናም ደግሞ አሁንም እናንተ አነሳሽ ናችሁ በሚል እንትን እንዳይፈርሙና list ኣቸውም እንዳይወጣ ተደርጎ ሁሉ የሁሉ አፈና የተደረገበት ሂደት ስለሆነ በግል ሚዲያ ላይ ቀርቦ መንግስትም ህዝባችንም እንዲያውቀው እንፈልጋለን። ፍትሐዊ የሆነ እርዳታ እያገኘን አይደለም። እርዳታ ፍትሐዊ የሆነ እርዳታ መደረግ መቻል አለበት። አሁን ቢያንስ ይህ 6 ወር አልተረዳንም፣ ግን እንደተረዳን ተደርጎ ሪፖርት ተደርጓል። ችግራችንም ደግሞ በጣም ብሶብናል። ያለን ችግር ደግሞ ወደ ሌላ ጥፋትም እንድናመራ እያስገደድን ያለ ይኸውልህ አዲሱ የሚባል የምግብ ዋስትና ነው። በቃ ትልቁን ጭቆናና ሴራም እየሰራብን ያለው ለአመፅ አነሳሾች ናቸው የሚል ፍረጃ ፈርጀው ስማቸውንም እንኳን እንዳይፈርሙ ከ list ላይ አድርገው አሁን በ7.5 ያው ግማሹን ለመሸጥ ግማሹን ለመስጠት እንዳያማጥረው እንዳይበላጥሰው አይነት ስራ አሁን ዛሬ ላይ እንደዚህ አይነት ስራ ህዝቡም ደግሞ የባሰበትን ያክል ሁሉም አንድ አይነት አቋም አይኖረውም። በጣም እንትን ያለም የተጎዳውም ማህበረሰብ አንድ ኪሎም ብትሰጠው ያችን ወስዶ የዛሬን በልቶ ለነገ ደግሞ ተስፋ መጠበቅ ይፈልጋል እና በእንደዚህ አይነት የስነ ልቦናና የስነ አእምሮ ጉዳት ጫና በመፍጠር ትልቅ አፈናና የጭቆና ቀንበር እየጣሉብን ስለሆነ ይህንን የአማራ ክልል መንግስትም ላይ እስከ ጸጥታ ዘርፍ ሰላምና ደህንነትም አካባቢ ሁሉ ሞክረናል። ሮብ ዕለትና ሐሙስ ዕለት እንደሚሰጡን ሁሉ ቃል ገብተዋል ብሎ ነው ከአማራ ክልል ምላሽ ተሰጥቶን የነበረው። እስከ ዛሬም ይኸው እየታሸን ያለ ነው። ነገም ተስፋ የለንም፣ ለተነገ ወዲያም የለንም። ስለዚህ ተስፋችን እየጨለመ ስለሆነ ይሄ ነገር ምን እናድርግ ከሚለው ስንመካከር ነው አሁን ይሄንን ምናልባት የዚህ ሚዲያ ነው ከሚለው እንትን ምናልባት ፈርጥ ሆኖ ድምጻችን ለህዝብ ቢያሰማልን ለመንግስትም።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ ለዩቲዩብ ቻናላችን አዲስ የሆናችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።